በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተመልካቾቻችን፣ ይህ የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ጋር በመተባበር የሚያቀርብላችሁ መርሃ ግብር ነው። ሳምንት በእርቅ ላይ ብፁዕ አቡነ ጴጥሮስ ያቀረቡትን ተከታይ ክፍል እንድትከታተሉን በአክብሮት እንጋብዛለን። የግጭት ነጋዴዎች እያሉ፣ በግጭት የሚያተርፉ ሰዎች እያሉ እርቅ ግጭትን ሊያስቀረው ይችላል ወይ ነው?
Of course ያስቀረዋል። የሚያስቀረው የግጭትን አስከፊነት በአግባቡ ስንረዳ ነው። ቆይ ሰው በግጭት ይኖር ብንልስ እንዴት ነው የምንኖረው? እንበላ ታዲያ ሌላ ጥያቄ እንጠይቅበት። ይህን ልክ ሰይጣን ሔዋንን እንደጠየቃት በዚህ ያለውን ሁሉም አትበሉም አለ። አይ እንበላለን እንጂ። ያንኑ ጥያቄ አዞርና ሁሉንም ትበላላችሁ እንደሚበሉ እኮ ያውቃል። ሁሉንም ትበላላችሁ? አይ የማንበላው አለ። ስለዚህ አሁን ያንተ ጥያቄ እንዴት ይቻላል ነው አይደል ያልከው? ታዲያ ግጭት ካልተፈታስ እንዴት ይኖራል?
አይኖርም።
ለመኖር አማራጭ የለም። ሌላ አማራጭ አታመጣም።
የግጭት ነጋዴዎች ደግሞ ግጭቱን በህዝብ ዘንድ ካላራገቡ፣ እርስ በርስ ካላጋጩ፣ በሃይማኖት፣ በጎሳ፣ በፖለቲካ፣ ሌላም እንደየሀገሩ ነባራዊ ሁኔታ እንደየ አጀንዳ ይፈጥራሉ። እነሱ ኪሳቸው ይጎላል፣ መኖር አይችሉም። መጀመሪያ ማድረቅ ያለብን እነዚህን ተከታትለን ማጥፋት ነው ወይንስ?
No፣ ሰውማ አይጠፋም። ሀሳባቸውን ማጥፋት ነው። የእነሱን ሀሳብ እኮ ነው። ቅድም እንዳልኩት ሀሳባቸውን ነው የምናጠፋው። ሀሳባቸውን የምናጠፋው በሶስተኛው አካል ነው ነው ያልኩ። ሶስተኛው አካል አንድ ብዙ ነው፣ ሁለት አዋቂ ነው፣ ሶስት ተጎጅ ነው። ይህንን ማወቅ አለበት። ሶስተኛው አካል ብዙ ስለሆነ ያሸንፋቸዋል፣ አዋቂ ስለሆነ ይለውጣቸዋል፣ ተጎጂ ስለሆነ ያግዳቸዋል።
መልካም አባታችን፣ አሁን ይሄ እርስዎ ያሉኝ ነገር ሊሰራ የሚችለው ሰለጠንኩ በአንደኛው የስልጣኔ ማማ ላይ እገኛለሁ ባለው ዓለም ውስጥ ህዝብ ተነስቶ መሪውን በቃ ሲለው ስልጣን ለቆ ይወርዳል። በአፍሪካ እና እስያ ነባራዊ ሁኔታ ላይ ህዝብ መሪን ስልጣን በቃ ሲለው መሪ በትክክል ሰምቶ መልስ የሚሰጠው ምንድን ነው?
እኛ እኮ መሪዎችን ወደዱም ጠሉም እኮ እናወርዳቸዋለን። እኔ አሁን እስካየው ድረስ አራት መሪዎች ወረዱ። አሁንም እንደዛ እኮ ነው። ይሄ ዩሪ የተባለው ሰውዬ ምን ይላል መሰለህ? የሰለጠነው ዓለም ያላደረገውን የበረሃው የምድረ በዳው ሰው የሚባል ማህበረሰብ ሲያደርገው አይቻለሁ ይላል። እንዴት ነው ያደረገው? የምድረ በዳው ማህበረሰብ የሚያደርገው ምንድነው? ግጭት ሲፈጠር ምንም ነገር አያደርግም፣ ይሰበሰባል። ማህበረሰቡ ነው የሚሰበሰበው። ማህበረሰቡ ደግሞ እያንዳንዱ ለራሱ መሪ ነው። መሪ አላችሁ ወይ አለው ጥያቄው። ኦ አለን። እንዴት? እያንዳንዳችን ለራሳችን መሪ ነን አለ። እያንዳንዱ ለራሱ መሪ ሲሆን ኃላፊነት አለው። ስለዚህ ምንድን ነው የሚለው እሱ ሰውዬ? ቁጭ ይላሉ አለ እነሱ። አንድም ያ ጉዳይ ሳይፈታ ጉባኤው አይፈታም አለ። ስለዚህ እኛ ማድረግ እንችላለን እምልህ እኛ አንድ እስከሆነ ድረስ፣ ማህበረሰቡ አንድ እስከሆነ ድረስ። አሁን እኮ እኔ እየተናገርኩ ያለሁት ምዕራቡ ዓለምማ እኛን አስታርቃለሁ እያለ ይህን ሶስተኛውን ዓለም ይኸው ያ ሰውዬ የሚለው ምንድን ነው? እንዲያውም ከሰለጠነው ዓለም የበለጠ አልሰለጠነም በሚባለው ዓለም የእርቅና የይቅርታ ሂደት በሚገባ ነገር ይካሄዳል ነው የሚለው። በእኛ ሀገር እኮ አለ። በእኛ ሀገር ፖለቲከኞቹ ሄደው ያፈርሱበታል እንጂ ማህበረሰቡ እኮ ቁጭ ብሎ ታርቋል። ማህበረሰቡ እኮ ደም አድርቋል። ማህበረሰቡ እኮ ይቅርታ ተጠየቋል። ማህበረሰቡ እኮ አድርጎታል። ግን ጥቅመኞች ሄደው እንደገና እያፈረሱበት ነው። አሁን ማህበረሰቡ አንድ ነገር አድርጓል። ምን? እርቅ አድርጓል፣ እርስ በርሱ የእርቅን። ስለዚህ እነሱን ደግሞ እዚያ ላይ ቆሙ። እኛ የምንፈልገው እንድትመሩን ነው እንጂ እንድታጋድሉን አይደለም ማለት አለበት። ስልጣናቸውን እኮ አይወስድም። ስልጣናቸውን አንወስድባችሁም። ግን ስለ ጥላቻ ሳይሆን ስለ ኢኮኖሚ፣ ስለ ትምህርት ቤት፣ ስለ ልማት፣ ስለ አስተምሩን፣ ንገሩን። ስለዚያ ስለ ኑሮ እኛ ራሳችን እናውቃለን ማለት እኮ እንችላለን። እኛ እየኖረ እኮ ነው ሰው።
ግሩም መፍትሄ ነው አባታችን እየጠቆሙት ያሉ።
እየኖረ እኮ ነው ሰው። እና እንዲሁም እንዲሁ ደህና አድርጎ እንደው እዚህ ላይ ትንሽ ትንሽ ብናየው ደስ ይለኛል። ደግሞ ኢትዮጵያውያን እኮ ከሌላው የበለጠ የሰውነት ባህሪ ያለን ሰዎች እኮ ነን። ልንገርህ፣ እኔ ይህንን ልቤ ሙሉ ሆኖ ነው የምነግርህ። እንደ ኢትዮጵያ ፖለቲከኞች ቢሆን ኑሮ ኢትዮጵያ አሁን አገር ሆና ትኖር ነበር ህዝቡ ባይኖር። ስለዚህ ለምንድን ነው ህዝቡን የምንንቀው? ስለዚህ ለምንድን ነው ህዝቡ አያውቅም የምንለው? ህዝቡ እኮ ኃላፊነት፣ ፖለቲከኞቹ ኃላፊነት አልሰማቸው ብሎ 3 ዓመት 4 ዓመት ለጦርነት ሲዘጋጁ ህዝቡ እኮ ቁጭ ብሎ አይቶ አስተናገዳቸው። እንዴት ነው ይህንን የምንንቀው? እንዴ እንደ ኢትዮጵያ ህዝብ ያለ ደግሞ ሰው፣ እንደውም ልንገርህ፣ እንደውም የሚሰሙኝ ሁሉ የሚያዩኝ ሁሉ እንድንኮራበት አይደለም፣ እውነት እነጋገር ከተባለ እግዚአብሔር እንድናደንቅበት እንድናመሰግን፣ ሰው መጀመሪያ የተፈጠረው ኢትዮጵያ ነው የሚለው ነገር እውነት ነው፣ እውነት ነው፣ አምነዋለሁ። ሰው በሰውነት የሚስተናገድበት ሀገር ኢትዮጵያ ስለሆነ እነዚህ ትናንት የመጡ ፖለቲከኞች ስለተጣሉ የኢትዮጵያን ገጸ ባህሪ ሊለውጡ አይችሉም። የጎሳ ፖለቲካ አይችሉም። መቀሌ ሄጄ ነበር በቀደም። ቁሞ የተናገረው አንዱ ብሔር ብሔረሰብ የሚለው ነገር አያስፈልገንም ነው ያለው። መቀሌ ላይ እኛ የምንፈልገው ኢትዮጵያዊ መሆን ነው አለ። አየህ፣ 40 ዓመት የተሰበከለት ሰው። የሩዋንዳን ነገር አንብቤ ያለሁን አንድ Left to Tell ማለት ለወሬ ነጋሪ የቀረች የምትል አንድ የጻፈች ሴት አለች እና ያሳዝናል መጽሐፉ። እና ጠቡ ከመነሳቱ ከ6 ወር ከአንድ ወር በፊት ጓደኞች ነበሩ። ጓደኞች አብረው የሚኖሩ አስተማሪዎች፣ ግን በአንድ ወር ውስጥ ግልብጥብጥ ብሎ አብረዋቸው የሚኖሩ ሰዎች በሙሉ ሌላውን አረዱት። እኛ ስንት ዓመት ነው አሁን ስማቸውን የማልጠራቸው ሰዎች፣ እኔ በለውጡ ጊዜ ሀረር አካባቢ ምዕራብ ሐረርጌ ነበርኩኝ። እዚያ ላይ ለምንድን ነው ዝም የምትሉት መሳሪያ ተሸክማችሁ እያሉ ሲሰብኩት፣ እንዲህ አብረው የኖሩንን ሰዎች እንዴት አድርገን እንገላለን ብለው ዝም ያሉት። እነዚህ እኮ የአንዳንድ የገደሏቸው እኮ ፖለቲከኞች እኮ ናቸው። ፖለቲከኞቹ ያሰለጠኗቸው አክራሪ ፖለቲከኞች፣ ተራው ህዝብ እኮ አይደለም። ስለዚህ ኢትዮጵያውያን ነው የኔ ዋና ነገር። ኢትዮጵያውያን ከሌላው ሀገር የተሻለ ተመክሮ አለን፣ ለእርቅ ተመክሮ አለን። ሰዎች ተሰብስበው አጥፊውን ቀጥተው የተጎዳውን አስክሰው የመሄድ አቅም አላቸው። የሚያሰናክሉን ፖለቲከኞቹ ናቸው። ስለዚህ የቀረን አንድ ነገር ብቻ ነው። ምን? ፖለቲከኞችን አደብ ግዙ ማለት ነው የኔ ዋና ነገር።
እኔ ምንድን ነበር የመሰለኝ፣ በምዕራቡ ዓለም ላይ ያሉ ነዋሪ ህዝቡ ሶስተኛ ወገን ያልነው ለሚፈጠር ማንኛውም የአመራርና የአሰራር ብልሽት አቁም ሲል መሪ ሰምቶ ያቆማል። የእኛ ህዝብ ደግሞ አቁም ሲል መሪው አይሰማም እኮ።
ለምን እንደሆነ ልንገርህ። እሱ ላይ ያለው እኮ እዚህም ላይ እኮ ያለው ከመሪው ነው ችግሩ። እነዚያ አቁም የሚሉበት ተቋም ስላላቸው ነው። የማይነቃነቅ ተቋም አለ። ይሄ የመንግስት ተቋማት የሚባሉት መንግስትን መንግስት የሚያደርገው መሪ አይደለም። በነገራችን ላይ መንግስትን እኮ መንግስት የሚያደርገው መሪ አይደለም፣ ተቋም ነው። የአሜሪካን መንግስት መንግስት ያደረገው ፍርድ ቤቱ፣ መከላከያው፣ ጸጥታው፣ አጠቃላይ እነዚህ ሚዲያው፣ እነዚህ ነፃ የሆኑ የማህበረሰቡ ሀብቶች አሉ። መሪዎቹ በእኒያ ሀብቶች መገዛት ነው እንትናቸው። እኛ ከዚያ ስላልደረስን ነው። የእኛ ህዝብ ከዚያ አልደረሰም። ስለዚህ የእኛ ህዝብ ሁለት ስራ ነው አሁን ያለበት። አንድ እነዚህም ፖለቲከኞች አደብ እንዲገዙ፣ ሁለት ወደዚያ እንድንሻገር ሊቃውንቱ በሊቅነት፣ ቄሱ በቄስነት፣ ገበሬው በግብርና ወደዚያ ወደ ትክክለኛ ተቋም ወዳለው ነገር፣ ተቋማት ወዳለው ነገር እንድንሸጋገር መርዳት ነው እንጂ ከኛ የተሻለ እውቀት ኑሯቸው አይደለም። አውሬ ሲሆን እኮ አየናቸው። ዋይት እንትና Capitol Hill ን ጠቅላላ ሲወሩትና እንትን ሲሉት አየናቸው እኮ። ቤተ መንግስት የወረረ እኮ ሰው የለም ከኛ። እንዴ መች ወረረ? ቤተ መንግስቱን እኮ ወረሩት፣ ያውም በውሸት ስብከት።
መልካም አባታችን፣ ብፁዕ አባታችን፣ ስለዚህ አሁን እርቅ መፍትሄ ነው ብለዋል እርስዎ።
አማራጭም የለው እንጂ አማራጭ።
ይሄ እርቅ የሚባለው ነገር ስንት ደረጃዎች፣ ስንት ግብአቶች አሉት?
ግብአቱ ሳይሆን እርቅ የሚያስገኙት ነገሮች አሉ። እርቅን ስናስብ ነፃነትን እናስባለን፣ እውነትን እናስባለን፣ ፍትህን እናስባለን፣ የሌላውን ጉዳት መረዳትን እናስባለን። እርቅ እነዚህን ነገሮች አስበን ስናደርግ የእርቅ ትርጉም እነዚህን ማግኘት ማለት ነው። እርቅን ስንተረጉመው፣ እኔ እርቅን ስተረጉመው እርቅ ነፃነት ነው እላለሁ። ምክንያቱም ጥላቻ ባርነት ስለሆነ፣ ግጭት ባርነት ስለሆነ፣ ሐዋርያው ጳውሎስ ከኃጢአት ጋር ያለውን ግጭት እና ከሮማውያን ያለውን የቅኝ ግዛት አንድ ላይ አድርጎ ነው ያቀረበው። እና እኔ ነፃ ነኝ የሚለው ከኃጢአት ነፃ መሆኑን ነው። ከኃጢአት ነፃ ስለሆነ የሮማውያንን ቅኝ ገዦች ፊት ለፊት መጋፈጥ አልፈራም። ፊት ለፊት ተጋፈጣቸው። እኔ የእግዚአብሔር ልጅ ነኝ አለ። ስለዚህ ነፃነት ነው። ፍትህ ማለት፣ እርቅ ማለት ነፃነት ማለት ነው። እርቅ የሚታረቀው አንድ ሰው መጀመሪያ ከራሱ ጋር ነው። በነገራችን ላይ ከራሱ ጋር የተጣላ ሰው ከሌላ ሰው ጋር ሊታረቅ አይችልም። ከራሱ ጋር የተጣላ ሰው ነፃ ነው። ነፃነት ይሰማዋል ሲናገር። ሌባ ሰው ስለ ሌቦች ክፉነት ማውራት አይችልም። ስለዚህ አንድ ሰው ሌባ ከሆነ በሌብነት ባርነት ውስጥ ያለ ጠበኛ ማለት ነው። ጉቦኛ ሆኖ ስለ ሊያወራ አይችልም። ሌላውን የሚበድል ፖለቲከኛ ስለ ራሱ ሕዝቡ እንኳን ሊያወራ ይችላል እንጂ ሰው አይሰማውም። ስለዚህ ትክክለኛ ተደማጭነት እንዲኖርህ ካስፈለገ አንተ ነፃ መውጣት አለብህ። ሁለተኛው ከእግዚአብሔር ጋር መታረቅ አለብህ። ነገራችን ላይ ከእግዚአብሔር ጋር የታረቀ ሰው ነው ከራሱ ጋር የሚታረቀው። መጀመሪያ አንድ ምክር አገልግሎት ሰጭ ካህን ባልና ሚስት ተጣልተው መጡ አስታርቀን ብለው፣ እና የ50 ዓመት እድሜ ያላቸው ናቸው። እና አባቴ እግዚአብሔርን ያምናሉ? አይ በመጠኑ። ቤተክርስቲያን ይሄዳሉ? አይ አይደለም። በሉ መጀመሪያ ከእግዚአብሔር ጋር ይታረቁና ከሚስቶ ጋር ይታረቁ አለ ይባላል። ስለዚህ መጀመሪያ ከእግዚአብሔር ጋር የታረቀ ማህበረሰብ አብርሆት አለው፣ አይምሮ ይበራል፣ ሌላውን የማዳመጥ፣ የሰውን በሰውነት፣ ቅድም እኮ ጥቅም የሰውን እንትን ያሳውራል ብለው እኮ ጉቦኝነት ትክክለኛ አይምሮን እውር ያደርጋል ይላል አንድ መጽሐፍ ቅዱስ ጥቅስ ላይ። ስለዚህ ይሄ ጠቅላላ ጥቅም ሰውን እንኳን ስለሚያሳውር ሰውን በሰውነት መቀበል ይቸግረዋል ነው ያልነው። የእርቅ ከራሱ ጋር የታረቀ፣ ከእግዚአብሔር ጋር የታረቀ ነፃ የሆነ ሰው መጀመሪያ ሰውን እንደ ሰው ይቀበላል። ከዛ በኋላ እኩል ማውራት ይቻላል ማለት ነው። እና ይሄ ነው። ስለዚህ ሌላው እንደገና እውነት ነው። እውነተኝነት ያስፈልጋል። እርቅን ዝም ብለን አድበስብሰን የምናልፈው ነገር አይደለም። እውነት መገለጥ አለበት። የተደረገው ነገር በትክክል መፈጸም፣ በትክክል መገለጥ መቻል አለበት። ቅድም አንተ አንድ አይ እንደው አታባብሰው ምናምን እንደው ይባላል፣ እንደው ብዙ ካወራ ነው ይባባሳል ነው። አይባባስም። ተበዳይና በዳይ ቁጭ ብሎ በደንብ ሲያወራ ፍትህ እዚያ ላይ ይወጣል። ፍትህ እዚያ ላይ ይወጣል። ትክክለኛ ፍትህ መኖር አለበት። ከዚያ የሌሎችን ጉዳትም ትረዳለህ። ቁጭ ብለህ ስታዳምጥ ምን ያህል ነው የተጎዳው ያ ሰው? ምን ያህል ነው? እስቲ አሁን በመተከል ምን ያህል ሰዎች ናቸው የሞቱት? የሞቱት ሞተዋል። የሞቱባቸው ሰዎች ምን ያህል ነው ፔኑ ያላቸው? ስቃዩ ምን ያህል ነው ያለባቸው? ሌላው ማህበረሰብ በዚያ የተፈረጀው ማህበረሰብስ እንዴት ነው? ብሔር የሚባል ነገር በኢትዮጵያ የለም። ዘር የሚባል በኢትዮጵያ የለም። በነገራችን ላይ ዘር የለም፣ ቋንቋ ነው እንጂ ያለው። የቋንቋ ልዩነት እንጂ የዘር ልዩነት ፖለቲከኞች ለጥቅማቸው ሲሉ የፈጠሩት ነው እንጂ ኢትዮጵያውያን አንድ አይነት መልክ፣ አንድ አይነት አስተሳሰብ፣ አንድ አይነት ኑሮ የምንኖር ሰዎች በየትኛው መለኪያ ነው እንደዚህ ያለ ደረጃ ምንድን ነው class ነው የምትሉት እሱ ነገር አለ ብትለኝ እሰማለሁ። ምክንያቱም ስልጣን የያዙት ደህና ኑሮ ይኖራሉ፣ ስልጣን ያልያዙት አይኖርም። ያ በቃ እሱ እንጂ ከዚያ ያለፈ ነገር ዘር የሚባል ነገር የለም። ስለዚህ የአንድ ቋንቋ ተናጋሪ ያደረጉት ነው ያልከኝ። ይህን ያደረጉት ያንን በማድረጋቸው ሌላ ቋንቋ ከሚናገረው ትርፍ እናገኛለን ብሎ ስላሰቡ ነው እንግዲህ ዋናው ነገር የሚሆነው። እና ምንድን ነው ያልከኝ? ነፃነት ነው፣ እውነት ነው፣ ለሌላው መቆም ነው። እንደገና በመጨረሻ ደግሞ ለሰላምና ለእርቅ መንገድ መክፈት ነው ብለን እናስቀምጠዋለን ማለት ነው።
ለእርቅ አስቸጋሪ እንቅፋት ይሆናል ተብሎ የሚታሰበው ነገር ምን ሊሆን ይችላል?
አሁንም አስቸጋሪ እንቅፋት የሚሆነው የመጀመሪያው ነገር ለጠብ እውቅና አለመስጠት ነው። ማቃለል፣ አይ ምንም አይደል እያልክ እንትን ካልክ እንትን ይላል። መጀመሪያው ነገር በተደረገው ነገር መተማመን ያስፈልጋል። የተከናወኑት ነገሮች መተማመን ያስፈልጋል። እኔ ምን አልኩኝ፣ እንደውም አንድ ቦታ ላይ እርቅ ከየት እንጀምር አልኩና ከታሪክ እንጀምር አልኩኝ። ከታሪካችን እንጀምር። አሁን የፖለቲከኞቻችን ጠብ ታሪክ ላይ ነው። አንዱ 100 ዓመት ነው ይላል፣ ሌላኛው 3000 ዓመት፣ እንዲያውም አንዱ እንዲያውም ሰው ከተፈጠረበት ጀምሮ ነው ይላል። ስለዚህ መጀመሪያ በዚህ ጉዳይ ላይ ቁጭ ብለን እናውራ እና በችግሩ ላይ እንግባባ፣ በታሪኩ ላይ እንግባባ። ባንግባባ እንኳን እንስማው፣ እናድምጠው። ለምንድን ነው ኦሮሞኛ ተናጋሪው ማህበረሰብ ኢትዮጵያዊ ከመባል ይልቅ ኩሽ መባል የፈለገው? ለምን? ምክንያቱ ምንድን ነው? ከምን ተነስቶ ነው ኩሽነት ከኢትዮጵያዊነት የበለጠበት ምክንያት ምንድን ነው? እኔ አንድ መጽሐፍ፣ ትንሽ መጽሐፍ ጽፌያለሁ። ኢትዮጵያ በመጽሐፍ ቅዱስና የዘር ፖለቲካ የምትል ትንሽ ናት። እና በዚያ ላይ ያየሁት አንዱ ፖለቲከኛ፣ አንዱ ቄስ ነኝ የሚል፣ በመጽሐፍ ቅዱስ እንዲያውም ኢትዮጵያ የሚለው ነገር በኃይለ ሥላሴ ጊዜ ነው ይላል። ከዚያ እዚሁ ሀገር ነው። ከዚያ ይልና ጀርመን ሀገር የሚኖር ነው። ከዚያ ይልና ሲያበቃ ምን ይላል? የግሪክ ተርጓሚዎች ስህተት ሰሩ ይላል። እግዚአብሔር ያሳይ እንግዲህ ግሪክ ዕብራይስጥኛ እንትን መጽሐፍ ቅዱስ ከዕብራይስጥ ወደ ግሪክ የተተረጎመው በ275 ዓመተ ምህረት ቅድመ ልደተ ክርስቶስ ነው። አንድ ሁለተኛ ደግሞ ይህን ተርጓሚ የሆኑ ሰዎች ግሪካውያን ሳይሆኑ ግሪከኛ ተናጋሪ እስራኤላውያን ናቸው፣ ዕብራውያን ናቸው። ሰውየው መጀመሪያ ይሄ እዚህ ላይ ተሳስቷል። ከዚያ እነዚያ ሰዎች ኢትዮጵያ አሉ ብሎ ተናግሮ ሲያበቃ፣ ኢትዮጵያ የምትል ምድር አለች ብሎ ሲያበቃ መጨረሻ ላይ ምንድን ነው ያለው? በኃይለ ሥላሴ ጊዜ ነው የመጣው አለ። ስለዚህ ይህን ሰውዬ አየየየየይ ብሎ እንትን ከማለት ይልቅ እስቲ እንዲው ይህን ያረክበትን ምክንያት ንገረኝ ብለን እስቲ እንስማው። ለምን አንሰማቸውም? እኛ እኮ ችግራችን የመስማት ችግር እኮ ነው። በነገራችን ላይ አቅም እናጣለን። በቃ እንበሳጫለን። እኛ የማንፈልገው ነገር በመጣ ጊዜ እንበሳጫለን። እንግዲያስ ምዕራባውያን የሚበልጡን አሁንም እንግዲህ ከተራ ህዝቡ አይደለም አሁንም እያልኩ ያለሁት ከምሁራኖቻችን ነው። አሁንም ያለ ምዕራባውያን የሚበልጡን በቃ ሙልጭ አድርጎ የሚሰድብ ሰው ጋር ቁጭ ብለህ ትወያያለህ። ሙልጭ አድርጎ በቃ ጨርቅ አስወልቆ የሚሰድብ ጋር ቁጭ ብለህ ትወያያለህ። እያመመህ ትሰማለህ። መስማት አለብህ። ከዚያ ለዚያ ደግሞ አጻፋ መስጠት አለብህ። በተናደደ መልስ ሳይሆን እውነት በሆነ መልስ። ስለዚህ እርቅ የሚጀመረው ከእውነት ላይ ነው። እውነት ከሆነ ነገር ላይ ነው። ከመወያየት ላይ ነው። ክፍት አይምሮ ያስፈልግሃል ለእርቅ። ስለዚህ የመጀመሪያው እንቅፋት የሚሆነው ሌሎችን መቀበል አለመቻል ነው። እንቅፋቱ የሌሎችን አለማድመጥ፣ አለመስማት እሱ ነው። ሌላው
ከዛ በፊት ግን የጀርመን ላይ ጻፈ የተባለው ቄስ ኢትዮጵያዊ ነው?
አዎ፣ አዎ፣ አዎ።
የትምህርት ዝግጅቱ ምን ይሆን?
PhD።
በምን?
ምንድነው? Comparative theology ነው የሚለው። በኦሮሞ ማህበረሰብ ባለው ባህላዊ እምነትና በክርስትና መካከል ያለውን ልዩነት ማየት ነው።
ይሄ ሰውዬ አሁን comparative theology አጥንቶ ያልተማረበትን ወደ history እና biblical theology ውስጥ ገብቶ ነው እያወራ ያለው።
እኔ ይህንን ልል የፈለግኩት ምንድን ነው፣ ለምንድን ነው እነዚህ ሰዎች እስከዚህ ድረስ ርቀው የሄዱበት ምክንያት? ይህንን እንዲጠሉ ሌላውን እንዲወዱ የሆነበት ዋና ምክንያት ምንድን ነው? ጥቅም ከሆነም ይሄ ጥቅም ነው ብለን እናጋልጥ። እውነት ከሆነም አይ ጥሩ፣ ይሄም እውነት ነው፣ ጥሩ እንግዲህ ይሄኛውም እኮ አለ ብለን የራሳችንን እናሳይ ነው የኔ ጥያቄ። ስለዚህ ከዚህ ስንጀምር ነው እርቅ ሊመጣ የሚችለው። የሌላውን በደል እውቅና ተበደልኩ የሚለውን ነገር እውቅና መስጠት መቻል አለብን።
ሌላውስ ምንድን ነው የእርቅ እንቅፋት የሚሆነው? አንዱ አለማድመጥ ነው ብለውናል።
ሌላኛው ደግሞ ጥቅም ነው። በእርቁ ላይ በእርቁ በሚከናወንበት ጊዜ የሚቀርብኝ ጥቅም አለ የሚሉት ነገር አለ። አሁን ለምሳሌ አንድ ነገር ላድርግ። 100 የፖለቲካ ድርጅቶች አሉ ብለናል። ስለዚህ ህዝቡ ይሰበሰብና አንፈልግም፣ እኛ የምንፈልገው ሁለት ብቻ ነው እና ታረቁ ቢል እንዲህ 100 ሁሉ ሻንጣውን ይዞ የሚዞረው የት ይሂድ? ስለዚህ ይሄ ልዩነት ሻንጣ ይዞ ለመዞር እንኳን ቢያንስ፣ ስብሰባ ተጠራ ለመባል እንኳን ቢያንስ እንደ ስራ ስለሚቆጥሩት ያስፈልጋቸዋል። ዋናው እንቅፋት የፖለቲከኞቻችን እንዳልኩህ ጠብን የሚፈበርኩ ሰዎች፣ የሚያባዙ ሰዎች፣ የጠብ ፋብሪካ የከፈቱ ሰዎች ጥቅማቸው ይቀራል። ስለዚህ ያ እንዳይሳካ ይፈልጋሉ። ባለፈው መቀሌ አልሄዱም እንዴ ሽማግሌዎች? ለምንድን ነው እምቢ ያሉት? ስልጣን ቁጭ በሉና ተወያዩ ሲባሉ መወያየት አንፈልግም ያሉበት ዋና ምክንያት እኮ በውይይት እንደሚሸነፉ ስላወቁ ነው። በውይይት ይሸነፋሉ፣ እርግጠኞች ነን። ምንም ጥያቄ የለውም። እንኳንስ ፖለቲከኞቹን ያሸንፋቸዋለሁ። ምንም ጥያቄ የለውም። ግን ከመታረቅ ይልቅ ተጣልተን መኖሩ ይሻለናል፣ እሱ ለእኛ benefit ነው ብለዋል። ያንን ትርፍ ያደረጉት ደግሞ በህዝቡ ውስጥ መሽገው ነው። ህዝብን እንደ ምሽግ ቆጥረው ነው። ስለዚህ የእንቅፋቱ ሁለተኛው ግጭትን እንደ ጥቅም የሚቆጥሩ ሰዎች ናቸው። ቅድም ያልኩት እኮ ነው። ሌላ እኮ ዙረን ዙረን እኮ እዚያው ነው የምንሄደው። ሁለተኛው ይሄ ነው። ሶስተኛው ተጠያቂነትን የሚፈሩ ሰዎች ባሉበት ቦታ ላይ ነው። ተጠያቂነት ከባድ ነገር ነው። አሁን በሌሎቹ በጠቅላላው በዚህ ጠብ በነበረባቸው አገሮች ውስጥ የተደረጉ የእርቅ ሂደቶች መጨረሻ ላይ ብሎ ብሎ ወደ ተጠያቂነት ነው የሚሄደው። ማን ነው ይህን ያደረገው? ስለዚህ እዚያ ስንሄድ በግድ ተጠያቂ ይኖራል። ስለዚህ ተጠያቂነት ለማምለጥ በግድ በጠብ ውስጥ መኖር ያስፈልጋል። በግድ በጠብ ውስጥ መኖር ያስፈልጋል። ታዲያ ለዚህ መፍትሄው ምንድን ነው ነው ጥያቄው። እነዚህን ሰዎች ማወቅ ነው የመጀመሪያው ነገር። የእነዚህ ሰዎች በደል መሆኑን፣ ሐሰት መሆኑን፣ ምን መሆኑን። ሌላው ደግሞ እንግዲህ ምናልባት ወደ ሁለተኛው ስንቀር ለእንደዚህ እርቅ ምህረት ጋር አይገናኝም፣ ከፍትህ ጋር ነው የሚገናኘው ብዙ ጊዜ ምህረት ጋር እና ወደ ይቅርታ ወደሚለው ነገር በምንሄድበት ጊዜ ለነዚህ መፍትሄ ማግኘት እንችላለን። እነዚህ በተለይ ተጠያቂነት ለሚሉት ሰዎች መፍትሄ ማግኘት እንችላለን። እና እንቅፋቶቹ እነዚህ ናቸው፣ በእኔ ግንዛቤ ነው።
መልካም ብፁዕ አባታችን፣ ግጭትን በእርቅ ለመፍታት ምክንያት ያደረጓቸው አንደኛ ቁጭ ብሎ የሌላውን ሰው ሀሳብ አለመስማት፣ ሁለተኛ ደግሞ ከግጭቱ ጥቅም እናገኛለን ብለው የሚያስቡ ሰዎች እርቅ እንዲፈጸም አይፈልጉም፣ ጥቅማቸው ይቀራል። ሶስተኛው ደግሞ ተጠያቂ ላለመሆን ነው። አጥፍተዋል፣ ባጠፉት ጥፋት ተጠያቂ እንዳይሆኑ ወደ እርቅ ወንበር መምጣት አይፈልጉም። መልካም። በሀገራችን ነባራዊ ሁኔታ እንዳው እርስዎ ቅድም እንደነገሩን ህዝብ ከህዝብ አልተጣላም። ህዝብ ከህዝብ ቢጣላ ኑሮ እርስ በርስ መጫረስ ይመጣ ነበረ። እስካሁን ድረስ የምናየውም እልቂት በፖለቲከኞች እና ፖለቲከኞች በጥቅማ ጥቅም ካሰማሯቸው የነሱ አገልጋዮች ውጭ የተፈጸመ አይደለም ነው። ስለዚህ ኢትዮጵያ ላይ ሊደረግ የሚገባው እርቅ በማንና በማን መሃል ይሆን?
በፖለቲከኞች መካከል።
ማን አስታራቂ ይሆን?
አስታራቂማ ሞልቷል። አሁን እንግዲህ ትልቁ ችግር የአስታራቂ ልብ ነው። የትኛው ልብ ነው? የትኛው ልበ ሙሉ መሆን ነው? የመጀመሪያው ነገር ኢትዮጵያ የሃይማኖት ሀገር ናት። በ190% አማኝ ነው ማህበረሰቡ። ይሄ አማኝ ማህበረሰብ ከተራው ህዝብ ስንሄድ ይሰማናል። ከፖለቲከኞች ስንሄድ ግን አይሰሙንም። ለምንድን ነው የማይሰሙን? እኛን እምነቱን የሚፈልጉት ፖለቲከኞቹ ህዝቡን ለነሱ እንድናመቻችላቸው እንጂ እነሱ ለህዝቡ እንዲመቻቹ እንድንነግራቸው አይፈልጉም። ስለዚህ እኛ የሃይማኖት ሰዎች የመጀመሪያው አስታራቂ መሆን ያለበት የእምነት ተቋም ነው። የእምነት ተቋም ደግሞ አስታራቂ ለመሆን ቢያንስ ምናልባት አሁን በቃል ላልይዘው እችላለሁ፣ ግን ሀሳብ ነው የምነግርህ። አራት ነገሮች ያስፈልጉታል የእምነት ተቋም አስታራቂ ለመሆን። የመጀመሪያው ተአማኒነት ያስፈልጋል። ተአማኒ መሆን፣ አንድ የእምነት ሰው በሚሰራው፣ በሚናገረው፣ በሚኖረው እንከን ሊኖረው አይገባም። በሌላ ቋንቋ የሞራል የበላይነት ሊኖረው ይገባል። አንደኛው እሱ ነው።
ሁለተኛው ተደማጭነት። ተደማጭነት የሚመጣው ከተአማኒነት ነው። ዛሬ ቤተ ክርስቲያን ይህንን ተናግራለች ከተባለ ሁሉም መስማት አለበት። ስለዚህ ቤተ ክርስቲያን ተአማኒ መሆን ያስፈልጋታል። ተደማጭነት መኖር ያስፈልጋታል። ሚዛናዊ መሆን ያስፈልጋታል። አሁን የኛ ጠቅላላ የዚህ የኢትዮጵያ የእምነት ተቋም በፖለቲካው ቅኝት ውስጥ ነው ያለው። እንደው እንግዲህ የእምነት ሰዎች ካልተቃወሙኝ፣ አንተ ማነህ እንዳይሉኝ እንጂ ካልተቃወሙኝ በፖለቲካው ቅኝት ውስጥ ነው ያለ ነው። ሁላችንም የተጠጋንበት፣ ይህን ቃል ልጠቀም ይቅርታ፣ category አለ። የተጠጋንበት፣ የተሸሸግንበት ሳናስበው። በነገራችን ላይ ይሄ ጽንፈኝነት የሚለው ነገር መንፈስ ነው። ይሄ ጽንፈኝነት የሚለው ነገር ሳናውቀው ሁላችንም በዚያ ውስጥ ነው ያለ ነው። ዓለም በጽንፈኝነት ውስጥ ነው ያለው። በሙሉ በሙሉ በጽንፈኝነት ውስጥ ነው ያለው። ግማሾቻችን የሃይማኖት ጽንፈኝነት ውስጥ ገብተናል። ግማሾቻችን ከዘር ጽንፈኝነት ውስጥ ገብተናል። ግማሾቻችን ከፖለቲካ ጽንፈኝነት ውስጥ ገብተናል። ለኢትዮጵያ ምናምን ምናምን ይላል። ዙሮ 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 ስትፈልግ የምታገኘው ከአንድ አንድ ነገር ተጠግቶ ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሮ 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 ወይ አማራ ሲል ታገኛለህ፣ ወይ ትግሬ ሲል ታገኛለህ፣ ወይ ኦሮሞ ሲል ታገኛለህ፣ ወይ ጉራጌ ሲል ታገኘዋለህ።
ስለዚህ ሚዛናዊ እንሁን ነው።
አዎ፣ ሚዛናዊ እንሁን። ትክክለኛ የሆን ሚዛናዊ፣ ከየትኛውም ሳናደላ እኛ የእግዚአብሔር ነን። ሰው ደግሞ በእግዚአብሔር አርአያና ምሳሌ የተፈጠረው ነው። ሰውን በሰውነት እንቀበላለን ማለት አለብን። ይህንን ስንል ፖለቲከኞችን መያዝ እንችላለን። ትበል ማለት እንችላለን። ረፍ ማለት እንችላለን። አንደኛው የእምነት ተቋማት፣ ሁለተኛው ምሁራን፣ የተማሩ ሰዎች። እኔ ምን እላለሁ፣ ወይ ደንበኛ አማኝ መሆን ወይ ደንበኛ ምሁር አዋቂ መሆን፣ ከሁለቱ ውጪ ከባድ ነው። በተለይ በአመራር ደረጃ ወይ ደንበኛ አማኝ ሆነህ በእምነት ሁሉን ነገር ታደርገዋለህ፣ አለበለዚያ ደንበኛ አዋቂ ሆነህ በእውቀት ትመራለህ። ከሁለቱ ውጭ ከሆን አመራር በጣም ከባድ ነው የሚሆነው። አመራር ከባድ ነው የሚሆነው። ስለዚህ አዋቂዎች ያስፈልጉናል። እንዲያውም እስመ ብዝኀ ጠበብት መድኃኒተ ዓለም ውእቱ፣ የአዋቂዎች መብዛት የዓለም መድኃኒት ነው ይባላል። ስለዚህ እንደው ይቅርታ፣ እንደው ብዙ የተማሩ ሰዎች ሊኖሩ ይችላሉ። ኢትዮጵያ ግን እኔ እውቀት የሚለው ነገር ትንሽ ያለ የሌለ የሌለ እየመሰለኝ እቸገራለሁ። ምክንያቱም የተማሩ ሰዎች ሊኖሩ ይችላሉ፣ ግን ነገር ይሄ wisdom የሚባለው ነገር ከኢትዮጵያውያን ያለ አይመስለኝም። እውቀትን ወደ ተግባር የመተርጎም ችግር ያለ ይመስለኛል። ምክንያቱም እኛ መሸምደድ ነው፣ የመሸምደድ ባህል ነው ያለን። እኔ አሁን በዚህ በቄስ ትምህርት ቤት፣ በጥንቱ ትምህርት ቤት ያለውን ነገር እያጠናሁ ነው እና የአንድ ተማሪ የህይወት ታሪክ ነው የማጠናው እና እሱ እየነገረኝ ነው ምጽፈው። እና በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርቶች ስናያቸው ቤተክርስቲያን ውስጥ የሚያገለግሉ ናቸው። ከዚያ ውጭ አይወጡም። ቤተክርስቲያን ውስጥ ነው። ስለዚህ ማለት ምንድነው? የተጠኑ ናቸው፣ የተጠኑ ነገሮች ናቸው። ዩኒቨርሲቲዎቹም አሁን በዓለም ያሉ ዓለማውያን ትምህርቶቹም በሙሉ የተጠና ነው እንጂ research የተደረገ ተግባራዊ የሆነ እውቀት የለም። እንዴ፣ 40 ዩኒቨርሲቲ ካለባት ሀገር ላይ እንዴት ነው ደንበኛ የሆኑ ፖለቲከኞች መውጣት ያቃተው? እንዴት ነው ሌቦች ፖለቲከኞች ሊወጡ የሚችሉት? እንዴት ነው ዘረኛ ፖለቲከኛ ሊወጣ የሚችለው? ስለዚህ የእውቀት ሰዎች ያስፈልጉናል። ሁለተኛው እሱ ነው። ሶስተኛው የሀገር ሽማግሌዎች ያስፈልጉናል። የሀገር ሽማግሌዎች ያስፈልጉናል። ይህንን የሚያከናውኑ የሀገር ሽማግሌዎች እንዳልኩት የእምነት ተቋማት ያስፈልጋሉ። በደንብ አዋቂዎች ያስፈልጋሉ። የሀገር ሽማግሌዎች ያስፈልጋሉ። እኒህን የማይሰማ እንደ አረመኔ ይሁንልህ የተባለው ነው ነገር ነው። እንግዲህ እንደ አረመኔና እንደ አሕዛብ ይሁንልህ የተባለው ነገር ነው። ስለዚህ እርቅ የሚለው ነገር በጣም እንዴት አይነት ጽንሰ ሀሳብ መሰለህ! በጣም ግሩም የሆነ ጽንሰ ሀሳብ ነው። ደግሞ ለዘመናችን ለሀገራችን እጅግ በጣም አስፈላጊ፣ እንዲያውም አስቸኳይ ጊዜ አዋጅ የሚታወጅበት ጊዜ ነው ብዬ ነው የማስበው።
መልካም ብፁዕ አባታችን፣ ቅድም መግቢያዎት ላይ የነገሩን ነገር በሀገራችን ላይ እየተነገረ ያለውን ታሪክ ቁጭ ብለን ማየት አለብን ብለዋል። ሀገራችን ላይ እኮ አንዱ የግጭት መሳሪያ ሆኖ ሲያገለግል የነበረው በሐሰት ሲጻፍ የኖረ ታሪክ ነው።
ያን እኛ ነና የምንለው፣ ሐሰት የምንለው እኮ እኛ ነን። የጻፉት ሰዎች እኮ እውነት ነው ብለው ነው የጻፉት። ስለዚህ ለዚህ ነው አሁን አስቀድመን ሐሰት ነው ካልን ለመወያየት ቦታ የለም። ይኸው ሐሰተኞች ናቸው ካልካቸው አይቀርቡህም። በጣም አንተ እንዲህ አድርገህ ሰርተሃል፣ እስቲ እንዲያው ምንጭህን አሳየኝ፣ እስቲ የተጠቀምክበትን ነገር አሳየኝ፣ እስቲ የጻፍከው ከየት ተነስተህ ነው? ያን ጊዜ ነው እየተበጠረ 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 ሲወጣ እውነት። ለዚህ እኮ ነው እርቅ እውነትን ይፈልጋል ያልኩት እኮ ለዚህ ነው። ስለዚህ እዚያ ላይ ነው ልታወጣው የምትችለው። አስቀድመ ውሸት ነው ካልከው አይቀርብህም። በቃ እርቅ ሳይሆን ጥላቻ እየመሰረትክ ነው። እኛ አስታራቂዎች ነን። አሁን እኛ አስታራቂዎች ስለሆን ተበደልን ያሉት ሰዎች በደላቸውን ሁሉ በሙሉ መስማት አለብን። አለን የሚሉትን እውነት ነው እነሱ እውነት ነው የሚሉትን ነገር በሙሉ መቀበል አለብን።
እሺ መልካም። ብፁዕ አባታችን፣ መቼም ሁሉም ነገር የየራሱ ሚዛን አለው። ታሪክም ሲሆን የሚመዘንበት ነገር አለ። ምንጩና ማስረጃው ምንድን ነው ይባላል። ባለፉት ዓመታት ሀገራችን ላይ ሲጻፉ የነበሩ ታሪኮች በሙሉ የግጭት ምክንያት ናቸው።
ናቸው። ግን ያንን የምንለው እኛ ነን ነው እኮ የምልህ።
ሁሉም ይላል እንጂ።
ሁሉም ቢል ጸሐፊ አይኖርም ነበር መምህር።
ጸሐፊውማ ከግጭት ትርፍ ፈላጊ ስለሆነ ይጽፋል። ያንን አይምሮ ያለው ሰው ሲመዝን፣ ለምሳሌ እከሌ የተባለ የዚህ ጎሳ ንጉሥ እዚህ ቦታ ላይ እንዲህ አደረገ ብሎ ታሪክ ይጽፋል፣ ሐውልት ያቆማል።
ለዚህ መድኃኒቱ ልንገርህ። ታሪክ ሁለት አይነት አጻጻፎች አሉ በአሁኑ ዘመን። እኔ ታሪከኛ አይደለሁም፣ ግን እንደው በታሪክ ሁለት አይነት አጻጻፎች አሉ። አንዱ ከቅድምና የሚጀምር፣ አለኝ ከሚለው ጥንት የሚጀምር ታሪክ። ምሳሌ እንበል እኛ 3000 ዓመት ታሪክ አለን ብለን የለ፣ ከዚያ ጀምሮ ወደዚህ መምጣት። ሌላኛው ደግሞ ከአሁን መጀመር፣ ከጥንታችንና ከአሁናችን የሚል የታሪክ አጻጻፍ አለ።
ከዘመን አንጻር።
አዎ።
ከዘመን አንጻር ነው።
ከዘመን አንጻር ከጥንታችንና ከአሁናችን። የአሁናችን ጸሐፊዎች ምን አድርገው ነው የሚጽፉት? ዘመንን አይደለም የሚጽፉት፣ ሰውን ነው የሚያጠኑት። ሰውን ያጠኑታል። ስለዚህ አሁን አንተ ላልከው ነገር መፍትሄ የሚሆነው በእንደዚህ በእንደዚህ ዘመን በእንደዚህ በእንደዚህ ቦታ እንደዚህ እንደዚህ አይነት ወንጀል ተፈጽሟል ይባላል። እስቲ ካሁን እንጀምርና እንሂድ። አዎ፣ አሁን እንጀምርና ወደ ኋላ እንሂድ። ገብቶሃል የምለው ነገር?
ጠላይ ቆፈር።
አዎ፣ ካሁን እንጀምር። አሁን ካለበት ቦታ አሁን የምናያቸው ነገሮች አሉ። አሁን የተጨበጡ የምንዳስሳቸው ነገሮች አሉ። መቃብሮች አሉ። የሞቱ ሰዎች አሉ። የታረዱ ሰዎች አሉ። የተገደሉ ሰዎች አሉ። እነሱን እያጠናን እንሂድ። እዚያ ያ ነገር ተደረገበት ከተባለበት ጊዜና ቦታ ይሄ ነገር ተደርጓል ወይ ብለን ስንጠይቅ መልሱ የሚሆነው
መልካም ኖረም አልኖረም አሁን ትልቁ ነጥብ ራሱ ሲጻፍ የኖረ ታሪክ ሁሉ የግጭት ምክንያት ስለሆነ እሱም እንደ አንድ
እንደ አንድ ጥናት ነው መጠናት ያለበት ነው የኔ ጥያቄ። እንደ አንድ ተቀብለን እሱንም እንደ አንድ ጥናት እናጥናው። ስናጠናው በሁለት መንገድ እናጥናው ነው የኔ። የመጀመሪያው ካሁናችን እንጀምርና እስቲ እንዲህ አይነት ነገር እየተከናወነ ነበር ወይ ብለን እኔ አሁን እንግዲህ ይኸውልህ ተመልከት፣ ዛሬ እንጀራ የሚበላ ሰው የዛሬ 100 ዓመት እንጀራ የሚበሉ ሰዎች አካባቢ ነው። ዛሬ በገጀራ የሚገል ሰው የዛሬ 100 ዓመት በገጀራ ሲገሉ የነበሩ ሰዎች ሊሆን ይችላል። ምክንያቱም ደሙ ነው የሚመጣው እዚያ ጋር አብሮ። ገብቶሃል የምለው ነገር ልክ እንደዚህ ነው። በዚህ ማህበረሰብ ይሄ ነገር ነበር ወይ አለ ወይ? ይሄ አሁን የተባለው ነገር አለ ወይ? አሁናችን ስናጠና የለም ነው የሚሆነው መልሱ።
ብፁዕ አባታችን ጥሪያችንን አክብረው ይህን የመሰለ ሰፊ እውቀት በእርቅ ላይ ስላቀረቡልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜው ጸጋ ይጠብቅልን። ተመልካቾቻችን የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን።